Okay, so እሺ እንጀምር ነው። Share ማድረግ የምትፈልጉት ሰው ካለ ከመጀመሩ በፊት ከቻላችሁ share ብታደርጉት። ናቲ አሉ አድርጌያለሁ። እሺ፣ በየመሀሉ የሚቋረጥ ከሆነ ምናምን እንድታሳውቅ፣ just mic የሚጠፋ ከሆነ፣ screen ምናምን የሚቋረጥ ከሆነ ትንሽ
እሺ፣ እነግርሃለሁ።
እሺ። So የዛሬው live stream የከፈትኩበት ዋናው reason ስለ አንድ concept እንድንማማር እና ጀለስ speech ነበረው፣ እሱ market ላይ ምን አይነት reaction ነበረው፣ ለ expansion ኑ cause ነበር ነገር የሚለው ነገር discuss እንድናደርግ ነው። የመጀመሪያው ነገር እና discuss እንድናደርግበት የፈለግኩት core ሀሳቡ ማለትም ቴሌግራም ቻናል ላይ እንደነገርኳችሁም ስለ SMT divergency ነው። Or smart money tool ይባላል፣ smart money technique ይሉታል። ስለ እሱ concept እንደ introduction የሚሆናችሁ ነገር ልንገራችሁ እና ለዚህ expansion cause የነበረው ነገር ምንድን ነው የሚለውን ነገር በደንብ understand እንድናደርግ በሚለው የዛሬው live stream የከፈትኩት። What SMT ከሚለው ስጀምርላችሁ SMT ማለት ሁለት or ደግሞ ከዛ በላይ በሆኑ correlated በሆኑ asset ኦች መካከል የሚፈጠር። ይህ ማለት ምን ማለት ነው? አሁን ለምሳሌ ሁለት asset ኦች፣ ከሁለት በላይ የሆኑ asset ኦችን እንውሰድ። እነዛም asset ኦች ምንድን ናቸው? Symmetrically move የሚያደርጉ asset ኦች ሊሆኑ ይችላሉ። Unsymmetrically move የሚያደርጉ asset ኦች ሊሆኑ ይችላሉ። ምን ለማለት ፈልጌ ነው? Symmetrically ስንል ለምሳሌ እንደ EURUSD እና GBPUSD forex trade ኦች ላይ፣ commodity trade ላይ ደግሞ እንደ gold፣ silver፣ copper፣ index trade ኦች ላይ ደግሞ እንደ US 100፣ US 500፣ US 30 ነው። Asymmetrically move የሚያደርጉ ስንል ደግሞ ተቃራኒ move የሚያደርጉ asset ኦች ለማለት ነው። ተቃራኒ move የሚያደርጉ asset ኦች ማለት ለምሳሌ DXY እና Euro፣ DXY እና GBP ልክ እንደዚህ አይነት asset ኦች ናቸው። So SMT ብለን የምንጠራው concept happen የሚያደርገው በእነዚህ asset ኦች ላይ ነው። ለምሳሌ በዩሮ እና በ GBP ሊሆን ይችላል፣ በ DXY መካከል ሊሆን ይችላል፣ በ US 100፣ 500 እና US 30 መካከል ሊሆን ይችላል። ልክ እንደዚህ correlated በሆኑ asset ኦች መካከል either movement ኣቸው ተመሳሳይ በሆኑ asset ኦች መካከል የሚፈጠር crack ነው። Crack ነው ማለት ለምሳሌ like symmetrical ስንል ተመሳሳይ move የሚያደርጉ asset ኦች ናቸው አይደለ? Let's say የሆነ asset አለ፣ higher high continue እያደረገ move የሚያደርግ asset። ሁለቱም asset ኦች ተመሳሳይ የሆነ high set እያደረጉ ነው አይደለ መቀጠል ያለባቸው? Or ደግሞ ሁለቱም asset ኦች ተመሳሳይ የሆነ low እየፈጠሩ ነው move ማድረግ ያለባቸው አይደል? ምክንያቱም እነዛ asset ኦች symmetrically ነው move የሚያደርጉት። Okay፣ ይሄ movement ምን አይነት movement ሊሆን ይችላል? ለምሳሌ ልክ እንደዚህ higher high እየሰጡ higher high እየሰጡ move የሚያደርጉ asset ኦች ሊሆኑ ይችላሉ። Just ተመሳሳይ asset ኦች ናቸው ብለን እናስብ። Okay፣ የፈለጋችሁትን asset መውሰድ ትችላላችሁ። ለዚህ example አሁን ለምሳሌ እኔ gold ን እና silver ልውሰድላችሁ፣ either ዩሮ እና GBP ሊሆኑ ይችላሉ። እነዚህ ሁለት asset ኦች symmetrically ነው move የሚያደርጉት፣ ማለት ተመሳሳይ የሆነ movement ነው የሚያሳዩ። ምን ልላችሁ ፈልጌ ነው፣ እዚህ ጋር EURUSD high ኡን set ሲያደርግ በተመሳሳይ GBPUSD እዚህ ጋር high ኡን set ማድረግ አለበት። እዚህ ጋርም set ሲያደርግ በተመሳሳይ ሁለተኛው asset high ኡን set ማድረግ አለበት። Gold ነው። Gold እዚህ ጋር high ኡን set ሲያደርግ በተመሳሳይ silver ም እዚህ ጋር high ኡን set ማድረግ አለበት። ልክ እንደዚህ እያደረጉ እየቀጠሉ ይሄኛውን gold ነው ብለን እና gold መጥቶ ይሄኛውን high above ወጥቶ take ሲያደርግ፣ above ወጥቶ take ሲያደርግ silver ምን ማድረግ አለበት? በተመሳሳይ way above high ወጥቶ break ማድረግ አለበት። Clear? ልክ እንደዚህ ወጥቶ break ማድረግ አለበት። ነገር ግን silver above this high trade አደረገ ልክ እንደዚህና gold trade ማድረግ አልቻለም ነበር። Fail አደረገ above this high። So symmetrically move የሚያደርጉ asset ኦች ከሆኑ፣ በተመሳሳይ move የሚያደርጉ asset ኦች ከሆኑ ምን happen ማድረግ አለበት? ሁለቱም ናቸው አይደል break ማድረግ የነበረባቸው። ነገር ግን ሁለቱም break ማድረግ አልቻሉም። አንደኛው asset class ብቻ ነው break ማድረግ የቻለው። ይህ ማለት ምን ማለት ነው? በሁለቱ asset ኦች መካከል የተፈጠረ ምን አለ? Crack አለ። Clear? SMT ብለን የምንጠራው ይሄ ነው። አንደኛው asset ተመሳሳይ የሆነውን high break ማድረግ አልቻለም። አንደኛው asset ደግሞ break ማድረግ ይችላል። በመካከላቸው የሚፈጠር crack ነው ይህ ነው SMT ብለን የምንጠራው። So ይህን ከሆነ SMT ብለን የምንጠራው ምን አይነት SMT ዎች አሉ? Either ስንት አይነት SMT ዎች አሉ? ለዚህ lecture ሶስቱን SMT ዎች እንወስዳለን። Maybe እየቀጠልን ስንመጣ ነገሮችን እንጨምራቸዋለን። So ከሶስቱ SMT ዎች መካከል ምን ምን አይነት የሚባሉ SMT ዎችን እንውሰድ? አንደኛ አሁን ጋራ ያሳየኋችሁ normal SMT ብለን የምንጠራው የ SMT type አለ። እንዳልኳችሁ SMT ማለት smart money tool ይሉታል፣ smart money ይሉታል። ነገር ግን በሆነ asset መካከል የሚፈጠር crack ነው። አንደኛው አሁን ያሳየኋችሁ በ high እና በ low ዎች መካከል የሚፈጠር SMT ነው። ሁለተኛው የ SMT አይነት ደግሞ በ time የሚፈጠር SMT ነው። እሱ SMT ደግሞ sequential ተብሎ ይጠራል። እሱኛው SMT አይነት ደግሞ SSMT፣ ምክንያቱም sequential smart money timing ብለን ስለምንወስደው ማለት ነው። ሶስተኛው የ SMT አይነት ደግሞ HSMT ብለን እንጠራዋለን። HSMT ማለት stands for hidden SMT ማለት ነው። ምን ማለት እንደሆነ እያንዳንዱ እንገባበታለን። So SMT ማለት ምን ማለት እንደሆነ አይተናል። Symmetrically በሆኑ asset ኦች መካከል የሚፈጠር crack እንደሆነ ማለት ነው። SSMT ስ ምንድን ነው? SSMT ማለት አሁን ስለ quarter ኦች ታውቃላችሁ ብዬ አስባለሁ። ስለ quarter ኦች ማለት ለምሳሌ አንድ ቀን 24 ሰዓት range አለው አይደለ? አንድ ቀን ይህ በአንድ ቀን ውስጥ ያለው 24 ሰዓቱን range ለአራት እንከፍለዋለን። 24 ሲካፈል ለአራት ስንት ነው የሚመጣው? ስድስት አይደለ? So ስድስት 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 ሰዓታትን የያዘ ደግሞ የሆነ range ይሰጠናል። Clear? ለአንዱ ቀን range አራት quarter ኦች ይኖሩናል ማለት ነው። አራት። So ያን quarter ምን ብለን እንሰይመዋለን? የመጀመሪያውን 6 ሰዓት Q1፣ ሁለተኛውን 6 ሰዓት Q2፣ የሚቀጥለውን 6 ሰዓት Q3፣ የመጨረሻውን 6 ሰዓት ደግሞ Q4 ብለን እንጠራዋለን። It means ማለት ነው አራት quarter ኦች አሉ ማለት ነው። ይሄ ለአንድ ቀን ሲሆን ለሳምንትም ሲሆን ለአንድ ሳምንትም ሲሆን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ አይካተትም፣ እናየዋለን። ለ month ም ሲሆን የመጀመሪያው ሳምንት፣ ሁለተኛ ሳምንት፣ ሶስተኛ ሳምንት፣ አራተኛ ሳምንት just እንከፋፍላቸዋለን ለአራት ለአራት ማለት ነው። ለአራት ስንከፍል የምናገኘው የመጀመሪያው Q1፣ ሲቀጥል Q2፣ ከዛ Q3፣ then Q4 ብለን እንቀጥላለን ማለት ነው። So እዚህ ጋር የሚፈጠረው SMT በ time ነው የሚፈጠረው። SSMT ሲሆን high probability ነው ከ SMT በላይ። So ይሄ SSMT እንዴት ነው የሚፈጠረው? የ SSMT የሚፈጠረው እንዳልኳችሁ የሆነን time of range ለአራት እንከፋፍለዋለን አይደለ? ለአራት ከፋፍለን ደግሞ ሰየምናቸው። ምን ብለን? Q1፣ Q2፣ Q3፣ Q4 ብለን ሰየምናቸው አይደለ? ይህ SSMT የሚፈጠረው በ Q1 እና በ Q2፣ በ Q እና Q3፣ በ Q3 እና በ Q4 መካከል ነው። Clear? Just random በሆነ high እና low አይደለም የሚፈጠረው። Sometimes በ Q1 እና በ Q3 መካከል የሚፈጠረውን በ doubling theory እንወስደዋለን። ይህ ለዚህ lecture አያስፈልግም፣ ቀጣይ የምናየው ነገር ነው። So SSMT ብለን የምንጠራው የሚፈጠረው በ quarter ኦች መካከል ነው። በ Q1 እና በ Q2 ማለት አሁን አንድ ቀን 24 ሰዓት አለው። ለአራት ስንከፍለው ስድስት ስድስት ሰዓታት አለው። የመጀመሪያው 6 ሰዓት ኤዥያ ነው። ሁለተኛው 6 ሰዓት ለንደን ነው። ሶስተኛው 6 ሰዓት ኒውዮርክ ነው። አራተኛው 6 ሰዓት ደግሞ PM session ነው አይደለ? So የመጀመሪያው 6 ሰዓት በኤዥያ እና በለንደን መካከል በዛ time የሚፈጠር SSMT ነው። በለንደን እና በኒውዮርክ መካከል የሚፈጠረው SMT SSMT ነው። በኒውዮርክ እና በ PM session መካከል የሚፈጠረው SMT SSMT ነው። Clear? Form ኡ or ደግሞ pattern ኡ ይህንን ነው የሚመስል። Just break ማድረግ እና fail ማድረግ ነው። Symmetrically በሆኑ asset ኦች ላይ break ማድረግ እና fail ማድረግ ነው ማለት crack መፍጠር ነው። እናየዋለን በ example ምን ለማለት እንደፈለግኩ። Clear? So ወደ ሶስተኛው type of SMT ስንሄድ ሶስተኛው type of SMT HSMT ብለን የምንጠራው። So ይሄ HSMT ማለት hidden SMT ማለት ነው። Hidden SMT ማለት አሁን ለምሳሌ እዚህ ጋር የምታዩት SMT የተፈጠረው፣ I mean አሳያችኋለሁ። እዚህ ጋር above this high ወጥቶ break ማድረግ ስላልቻለ ነው። እዚህ ጋር ደግሞ above this high ወጥቶ break ማድረግ ስላልቻለ ነው አይደለም። So HSMT ብለን የምንጠራው SMT የሚፈጠረው ደግሞ wick ኡን አጥፍተን body ነው። Normally የ chart ኣችንን wick እናጠፋና መካከል ነው። Above the previous high close ሲያደርግ ነው። Trade ማድረጉ አይደለም። ሁለቱም asset above trade ሊያደርጉ ይችላሉ። Doesn't matter። አንደኛው በ wick trade አድርጎ ሊመለስ ይችላል፣ immediately ሊመለስ ይችላል። ሁለተኛው ደግሞ above እዛ high ላይ ወጥቶ close ሊያደርግ ይችላል። Clear? በዛ መካከል የሚፈጠር SMT ነው HSMT ደግሞ hidden SMT ብለን የምንጠራው። ስለ ሶስቱ type of SMT እንደ introduction ይህን ካወራኋችሁ ስለ example ኡ እናውራ። And okay፣ ከዚህ በፊት ይሄን SMT ማወቃችን ጥቅሙ ምንድን ነው? መቅደም ያለበት ነገር እሱ ነው አይደለ? ስለ እነዚህ SMT ዎች አወቀን። እነዚህ SMT ዎች ማወቃችን ጥቅሙ ምንድን ነው? አንደኛ የዚህ ጥቅም አሁን ቅድም ምን ብያችሁ ነበረ? የሆነን time of range ለአራት እንደምንከፍለው አውርተናል አይደለ? So Q1፣ Q2፣ Q3፣ Q4 አይደለ? So የየሆነን cycle or ደግሞ የየሆነን time range cycle በዛ cycle ውስጥ የሚፈጠረውን high፣ በዛ cycle ውስጥ የሚፈጠረውን low confirm ለማድረግ ይረዱናል። ሲቀጥል high probability የሆነ turning point ማግኘት እንድንችል ያግዙናል። ከዛ በተጨማሪ ደግሞ የምናገኛቸውን key level ኦች confirm ለማድረግ ያግዙናል። የምናገኛቸውን key level ኦች በ SMT ዎች confirm ማድረግ እንችላለን ማለት ነው። በነዛ በምናገኛቸው SMT ዎች እንደዚህ ይህን ካወራን ለዚህ expansion cause የነበረው ነገር ምንድን ነው? እዚህ ጋር expansion cause የነበረው ነገር ምንድን ነው? I know ለዚህ expansion cause የነበረው የጀለስ speech ነው። ያወራችው ነገር አለ ስለ interest rate፣ ስለሱ እመጣበታለሁ። So like ይሄ expansion ሊመጣ እንደሚችል ግን የሚያሳዩ ነገሮች ምን ነበሩ? አሁን ከላይ ስለ SMT ዎች ሳወራችሁ ምን ብያችኋለሁ? High probability የሆነ reversal ይሰጠናል። ሲቀጥልስ የሆነን time of range high እና low set እንድናደርግ ያግዙናል ብለን አውርተናል። አሁን እዚህ ጋራ 1 hour time frame ላይ ነው ያሉት። 1 hour time frame ማለት gauge የምናደርገው የአንድን ሳምንት movement ነው። Or operate የምናደርግበት የአንድን ሳምንት movement ለማግኘት ነው። የአንድን ሳምንት movement ማለት የአንድ ሳምንት candle አለ አይደለ? Weekly time frame ላይ ሆነን የምናገኘው candle፣ ያ weekly time frame ላይ ሆነን የምናገኘው candle ለምሳሌ open፣ low፣ high፣ close የሚሆን ከሆነ፣ ማለትም bullish candle የሚሰጠን ከሆነ ምን ማለት ነው? Open ያደርጋል፣ low ን set ያደርጋል፣ high ን set አድርጎ close ያደርጋል። So ይህን confirm ስናደርግ expansion ኑ upside ነው because candle ነው አይደለ? So open low low የሚሰራበትን ቦታ confirm ማድረግ እንችላለን። Either bearish ከሆነ ደግሞ high የሚሰራበትን ቦታ confirm ማድረግ እንችላለን። Okay፣ line እንዳልኳችሁ እና በ example ላውራችሁ። እንዳልኳችሁ ያለው time frame ላይ ነው። Time frame ላይ gauge የምናደርገው አንድ ሳምንት ለማድረግ ነው። Clear? ቅድም ያላነሳሁላችሁ ሀሳብ SMT ዎች ይጠቅሙን weak እና strong የሆነውን asset ለማውጣት ያገለግሉናል። የትኛው asset ነው strong የሆነው፣ የትኛው asset ነው weaker የሆነው asset የሚለውን ነገር ለማውጣት ያገለግላል ማለት ነው። Okay፣ ለምን እንደዚህ ያልኩ የሚለው ነገር ደግሞ በ example ማሳችሁ ነገር ማውራችሁ ነገር ሳይሆን weak እና strong የሆነውን asset ማውጣት የምንችለው የሚለውን ነገርም አወራችኋለሁ። Okay፣ አሁን እዚህ ጋራ ምን ይታያችኋል? Okay፣ በ line እያሰመርኩ ላሳያችሁ። ይህ ማለት የሳምንቱ opening time ነው። እዚህ ጋር የምታዩት ይህ opening ማለት የሳምንቱ candle open የሚያደርግበት ነው። Clear? እዚህ ጋር open የሚያደርገው፣ I mean እዚህ ጋር የጨረሰው ደግሞ የሳምንቱ candle close ያደረገበት ነው። አንድ ሳምንት አለ፣ እዚህ ጋር አንድ ሳምንት አለ። በዚህ ሳምንት ውስጥ አንድ ሳምንት ለስንት እንከፍለዋለን ብያችኋለሁ ቅድም፣ ለአራት። ነገር ግን በሳምንቱ ስንት ቀናቶች አሉት? አምስት። እንደ quarter ከሰኞ ጀምረን ነው የምንሄደው። ሰኞን Q1 ብለን የምንጠራው ከሆነ Q4 የሚሆነው ሐሙስ ነው ማለት አርብ quarter ውስጥ አይካተትም ማለት ነው። Joker week ነው። ስለ TGIF የምታውቁ ሰዎች ካላችሁ የ previous ማለትም ከሰኞ እስከ ሐሙስ ድረስ ያለው movement እና big expansion ካለው አርብ range ኡ ይመለሳል አይደለ? TGIF clear? So አሁን እዚህ ጋራ የ US 30 ንም በዚሁ ላሳያችሁ። US 30 እና US 500 symmetrically move የሚያደርጉ asset ኦች ናቸው። ለ US 30 opening የነበረው፣ ለ US 30 opening የነበረው፣ ለሳምንቱ opening የነበረው እዚህ ጋር ነው። ኔትወርክ መሰለኝ የሚያደርገው። US 30 opening የነበረው እንደምትመለከቱት እዚህ ጋር ነው። US 30 ያስን candle open ያደረገው፣ close ያደረገው ደግሞ እንደምትመለከቱት እዚህ ጋር closing price ኡ ላይ ማለት ነው። ምንድን ነው የምናደርገው እኛ እዚህ ጋር ምንድን ነው የምናደርገው? አንዱን ሳምንት ለአምስት ነው የምንከፍለው። ለአምስት የምንከፍልበት reason አርብ ስላለ ነው። Opening price ኡ እዚህ ጋራ ነው። Closing price ኡ ደግሞ market close ያደረገበት ቦታ እዚህ ጋራ ነው። ይህንን ለስንት እንክፈለው? ለአራት፣ ለአምስት እንክፈለው። ለአምስት እንከፍለው line ኦቹ ይታዩዋቸዋል እዚህ ጋር ያሉት። የመጀመሪያው range ምንድን ነው? Q1 ማለት ከየት ከዚህ እስከዚህ ድረስ ያለው range Q1 ነው። ለ US 100 እዚህ ጋር የምታዩት ነው። ለ US 30 ደግሞ ከዚህ እስከዚህ ድረስ የምታዩት የመጀመሪያ quarter ነው። Okay, so በ first quarter ምንም ማድረግ አልቻለም። US 100 trade ማድረግ አልቻለም። ምን አድርጓል? SMT fail አድርጓል። Break ማድረግ አልቻለም። እዚህ ጋር እንደምታዩት ደግሞ US 100፣ I mean US 30 ምን አድርጓል? Above trade ማድረግ ችሎ ነበረ። US 100 above በ first quarter trade ማድረግ ችሎ ነበረ። በመካከላቸው ምን ተፈጠረ? SMT። እዚህ ጋር የምታዩትን high cursor ኡ ያሳያችኋል። ላይም US 30 ላይ ሳደርገው symmetrical ስለሆኑ ማለት ነው። So እዚህ ጋር የምታዩት high የሰኞ high ነው። የሰኞ high ማለት ደግሞ የ first quarter high ነው። Above the first quarter high trade ማድረግ ችሎ ነበር። US 500 trade ማድረግ አልቻለም ነበር። በመካከላቸው ምን ተፈጠረ? SMT። ይሄ SMT time based SMT ነው። ለምን? በ first quarter በ second quarter መካከል ስለተፈጠረ clear SSMT ነው። So ይሄ SSMT ምን ያደርግልናል ብያችኋለሁ። የሆነ time of range ኦርቶን set ያደርጓል። ይሄ SMT የተፈጠረው በሰኞና ማክሰኞ መካከል ነው አይደለ? ሰኞና ማክሰኞ ደግሞ የአንድ ሳምንት ውስጥ የምናገኛቸው deviation ኖች ናቸው። ይህ ማለት ሳምንቱን high confirm አድርገናል ማለት ነው። እስከ መቼ ድረስ? Oppose የሚያደርገን ሌላ SMT እስከሚሰጠን ድረስ፣ oppose የሚያደርገን ሌላ SSMT እስከሚ ድረስ። So አሁን weaker እና stronger የሆነውን asset ን ማግኘት እንችላለን ብለናል። አሁን SMT ው fail የሚያደርግ ከሆነ break ለማድረግ፣ አሁን upside break ለማድረግ fail አድርጓል አይደለ? ይሄ ምን ያሳየናል? Weakness ያሳየናል። That's why ይሄን የመሰለ movement SMT ው እዚህ ጋር break ያደረገው asset ማለት ነው። US 30 break ስላደረገ ምን አደረገ? በጣም strength ያለው upside መሄድ ነው የሚፈልገው። That's why break ያደረገበት reason። Then consolidate ሲያደርግ የነበረው ወደታች የሚፈልግም ነበር። Clear? So አንደኛ US 30 weak እንደሆነ፣ ሁለተኛ US 30፣ I mean US 500፣ US 100 እናውቃለን። Sell position ስንከፍት ደግሞ trade ማድረግ የምንችለው weak የሆነውን asset ነው። ለ buy ደግሞ strong የሆነውን asset። ለምን እንደዛ እንዳልኳችሁ በታለሁ። በሰኞ እና በማክሰኞ መካከል የሚፈጠር SMT ካገኘን የሳምንቱን high confirm አድርገናል። እስከ መቼ ድረስ? Oppose የሚያደርገን ሌላ SMT እስከሚፈጠር ድረስ። Clear? ከዛ በኋላ ምን ተፈጠረ? ይሄ movement እንደምታዩት ይሄን ያክል expansion ወደታች ተፈጠረ። ምን ብያችኋለሁ ቅድም? TGIF በሳምንቱ ውስጥ one sided የሆነ displacement ያለው one sided direction የሆነ movement የሚፈጠር ከሆነ አርብ ወደ range ኡ ይመልሰዋል ብያችሁ ነበር። የአርብ ስራ ይሄ ነው፣ ወደ range መመለስ ነው የሚሆነው። So one sided የሆነ expansion ነበረው። አርብ ወደ range እንዲመለስ ደግሞ expect የምናደርገው ከምን አንጻር ነው? Or ደግሞ ያን retracement confirm የምናደርገው በምንድን ነው? አሁንም በ SSMT። So እዚህ ጋራ private ተማሪዎች ካላችሁ ታስታውሳላችሁ። Weekly chart ስንሰራ chart ከማድረጉ በፊት በሐሙስ እና በሮብ መካከል የሚፈጠር SMT እንዳለ አውርቻችሁ ነበረ። በአርብና፣ I mean በሐሙስ እና በሮብ እና በሐሙስ መካከል የሚፈጠረው SMT break የሚያደርገው asset ሐሙስ low ን set እንዲያደርግ፣ fail የሚያደርገው asset ደግሞ ሮብ low ን set እንዲያደርግ አውርተን ነበር። ታስታውሳላችሁ። About ምንድነው happen ያደረገው? ይሄ SSMT cancel የሚሆን መቼ ነው? Oppose የሚያደርገው ሌላ SSMT እስኪፈጠር ድረስ። እዚህ ጋር ምን አይነት SSMT? ይህ low ማለት የእዚህ ጋር ሰኞ፣ ማክሰኞ፣ ሮብ የሮብ low ነው። ይህ low ማለት below የሮብ low ምን ማድረግ አልችልም። ሐሙስ trade ማድረግ አልቻለም። እንደምታዩት below የሮብ low ግን ሐሙስ ምን ማድረግ ይችላል? Trade ማድረግ ይችላል። አያችሁት? Below ችሎ trade ማድረግ ችሎ ነበረ። ምን አገኘ? Weekly cycle SSMT ያገኘ። ምክንያቱም በቀን SSMT ነው። SSMT confirm ያደረገልን reversal ያደርግ እንደሆነ። ይሄ SSMT first SSMT ሲፈጠር የተፈጠረው ከ 2 week open በላይ ነበር። SSMT ሲፈጠር ደግሞ የተፈጠረው ከ 2 week open በታች ነበር። Premium ላይ ነበርን፣ ወደ discount መጣን። Discount ላይ ነበርን፣ ወደ premium እየሄድን ነው ማለት ነው በሌላ አማርኛ። Clear? So እዚህ ጋር የሚታየው cycle SMT once happen እንዳደረገ ምን አደረገ? Low ን confirm አደረገ። That's why totally ያወራነው ነገር ነው happen ያደረገው pre-week analysis ላይ ማለት ነው። Permission የሚሰጠኝ ከሆነ እልክላችኋለሁ። Okay፣ ይሄ ነገር low ን set አደረገ። ይህ low confirm ያደረገው በምንድን ነው? አሁን የአንድ ሳምንት range ነው አይደል ያለን? የዛን range high ኡን set አድርገን ነበር። Then በ SSMT ደግሞ low ን set አደረገ። Clear? So reversal ነው ማለት ነው happen የሚያደርገው። እዚህ ጋር ያሉ high ኦች like እንደ ማግኔት ናቸው። Just random የሆነ buy side liquidity አይደለም እዚህ ጋር የምናገኘው high፣ probability የሆነ buy side liquidity ነው። Because SMT then SMT፣ so ከዛ በኋላ ምን happen እንዲያደርግ እንጠብቃለን? Above expand እንዲያደርግ ማለት ነው። So በዚህ ጋር weekly cycle SMT ነበረን። የ weekly cycle SMT ምን happen አደረገ? የሳምንቱን low form አደረገ። So የሳምንቱን low form ካደረገልን next እዚህ ጋር ምንድን ነው የተፈጠረው? በሐሙስና በአርብ መካከል የሚፈጠር SMT ይህ ምንድነው? ለእኛ እንደ second stage ነው የሚያገለግለን። እዚህ ጋር እንደምታዩት below የሐሙስ low US trade ማድረግ አልቻለም። Below የሐሙስ low US 100 trade ማድረግ ችሎ ነበር። ይህ ማለት first ላይ ያገኘነውን weekly cycle SSMT confirm የሚያደርግ ሌላ cycle SMT ተፈጠረ ማለት ነው። Clear? ይህን SMT confirm ማድረግ አለብን። በምን? በ displacement። እዚህ ጋር ያገኘነውን cycle SMT በ displacement ነው confirm ያደረግነው። Clear? So እዚህ ጋራ ምን አገኘን? First present fair value gap። እዚህ ጋር ያገኘነው fair value gap፣ እዚህ ጋር ያገኘነው fair value gap ምን ያደርግልናል? ከታች ያገኘነውን SSMT confirm ያደርግልናል። Clear? So once እዚህ ጋር ያገኘነው በዚህ fair value gap confirm ካደረግን ምንድነው expect የምናደርገው? Real የሆነ movement ኣችን እንዲጀምር expect የምናደርገው price ወደዚህኛው fair value gap ወደ inefficiency መጥቶ top side expand እንዲያደርግ ነው expect የምናደርገው። በዚሁ አጋጣሚ maybe ያን ሌላ ጊዜ ማወራችሁ one type of SMT ምንድን ነው እሱ? አሁን እዚህ ጋር ተመሳሳይ time ላይ fair value gap ያለ ተመሳሳይ የሆነ time ላይ ነው happen ያደረጉት። ነገር ግን አንደኛው asset ያን fair value gap መጥቶ fill አደረገው፣ አንደኛው asset ደግሞ fair value gap መጥቶ fill አላደረገው። በ PD array ዎች መካከል የሚፈጠር SMT ም አለ። Fair value gap ለእኛ PD array ብቻ አይደለም፣ ሌላም ታች ያገኘነው ታች ያገኘነው fair value confirm ያደርግልን። So news ሊወጣ everything happen አድርጓል። በነገራችን ላይ አሁን ነግሬያችሁ የማልፈው ነገር 90% of the time happen የሚያደርገው ነገር ሁለት ነገር ብቻ ነው። News ላይ ከ news በፊት correlation ካለ news ኡ የሆነ movement ይኖረዋል። ከፊት ምንም correlation ከሌለ news ኡ manipulate አድርጎ crack correlation ይፈጥራል። Clear የሆነ movement ይጓዛል። That's it። ሌላ ምንም ነገር happen አያደርግም።
ነገር ግን ለእያንዳንዱ news alignment፣ ለየትኛው news ምን አይነት SSMT apply ማድረግ አለብን ምናምን ለሚለው ነገር that's why ይህን የመሰለ expansion የተፈጠረው ማለት ነው። አይታችሁ ከሆነ ቅድምም ብያችሁ ነበረ። እዚህ ጋራ የ previous day high ኡን ስለወሰደ ለ US 30 strength እንሰጣለን ብያችሁ ነበረ። ይህን strength confirm የሚያደርግ ደግሞ ምን መጣ? Previous day low ን trade ባለማድረግ fail አደረገ SMT። SMT fail ሲያደርግ ደግሞ ለ buy ስለሆነ strength ነው የሚሰጠን። Clear። ለዚህ ደግሞ weakness ነው የሚሰጠን break ስላደረገ። አሁን ከመካከላቸው ማን ነው ትልቅ የሆነ expansion ያለው to upside? ማን ነው? US 30። Clear። አሁን እዚህ ጋር symmetrical የነበሩትን high ኦችን ማስወጣት የቻሉ ማን ነው? US 30። ለምን? Strength ላይ ነበር። በ SMT ምን filter ማድረግ እንችላለን? Weakness እና strength ኡ ማለት ነው። Clear። Like ካለው strength አንጻር ነው ይህን PD array እንኳን መጥቶ fill ማድረግ ያልቻለው፣ በጣም መሄድ ስለሚፈልግ። እዚህ ጋር የነበረውን PD array fill ማድረግ አልቻለም። እዚህ ጋር የነበረውን fair value gap breakaway gap አድርጎት ነው እንዳለ fill ሲያደርገው expand እያደረገ የነበረው። So በእኔ በኩል ያለውን I think ለዛሬ የሚሆነውን lecture ጨርሻለሁ። Maybe lecture continue ያደርጋል ብዬ አስባለሁ። ከእናንተ የሚመጣ ሀሳብ ካለ እስኪ የተወሰነ ደቂቃ አለን፣ ሀሳባችሁን ልቀበል። አሎ ላድርጋችሁ፣ እጃችሁን አሳዩ። Okay, I think ስም አልተነበበኝም። ዶት የሚለው account አለው አድርጌ ያለው። Okay፣ ሀሳብ ካለ መቀጠል ትችላለህ ማለት ዶት የሚለው account አለው አድርጌ ያለው። Okay፣ W123 የሚለው account አለው አድርጌ ያለው፣ መቀጠል ትችላለህ።
ይሰማል?
Yeah፣ ይሰማል።
የአርቡ SSMT ላይ ማለት ነው
እሺ።
US 30 strength ስላለው እሱ ላይ ነው መግባት ያለብን በላል እና entry point እንዴት ነው የምናገኘው?
Okay፣ እሺ፣ ጥሩ ጥያቄ ነው የጠየቅሽኝ። Okay፣ አሁን ይታያል አይደለ? Okay፣ ይኸኛውን ላጥፋለን ነው። ይሄኛው US 30 ነው። Clear። Once US 100 ወደዚህኛው key level እየመጣ እንደሆነ እናውቃለን። ወደዚህኛው key level እየመጣ እንደሆነ እናውቃለን። So US 30 ደግሞ ወደዚህኛው key level like ሊመጣ ይችላል ብለን anticipate ልናደርግ እንችላለን፣ ላይመጣም ይችላል ብለን anticipate እናደርጋለን። ግን strength እንዳለ እናውቃለን። Clear። አሁን ከዚህ በፊት አውርቻችሁ አውቃለሁ። True open ኦች እንደ support እና resistance ያገለግላሉ። True open ኦች እንደ support እና resistance ያገለግላሉ። So እዚህ ለዚህኛው scenario ምንድን ነበር happen ያደረገው? Above 2 week open close አደረገ። Above 2 week open close አደረገ። Clear። Then retrace አደረገ ወደ ምን? ወደ 2 week open ኣችን ማለት ነው። So once ወደ 2 week open ኣችን retrace ሲያደርግ እሱን እንደ support እና resistance ተጠቅመን የሆነ trade narrate ማድረግ እንችላለን። Inside this.
So stop loss below the imbalance ነው የሚሆነው።
Stop loss below the imbalance ይሆናል። Then defining range ኦችን መጠቀም እንችላለን። ለዛ ሲቀጥል ደግሞ second entry ሊሆን የሚችለው ለዚህ አሁን ይህ ነገር የሚወስነው የእናንተ entry model ነው። Clear። Just ምን ሲያደርግ ራሱ enter ማድረግ ይቻላል። Once US 100 ወደ key level ኡ መጥቶ retrace ሲያደርግ በራሱ ያለበት level ላይ buy ማለት ይችላል። Just retrace ሲያደርግ እዚህ candle opening ላይ ማለት ነው። Because 2 week open tap እያደረገ ነው። ሲቀጥልስ once SMT ይህን SMT confirm ለማድረግ የምንጠቀመው ምንድነው? Displacement ነው። Once የኛውን displacement እንዳየን we can take የሆነ trade ማለት ነው። ሲቀጥል ደግሞ ይህ retracement የመጣው ከ 2 week open ጋር align አድርጎ maybe market maker model, I think mitigation block የምታዩት up close candle, consecutive የሆነ up close candle ብትፈልግ ብዙ አይነት ነገሮች ይኖራሉ። ይህ depend የሚሆነው የእናንተ entry ጋራ ነው። Clear?
Okay, እሺ፣ thank you።
እሺ፣ ችግር የለውም። ሌሎቻችሁ ካላችሁ እጃችሁን አሳዩኝና ብዙ time እንዳንጨርስ። Okay, The Weekend የሚለው account allow አድርጌያለሁ።
ይሰማል?
Yeah, ይሰማል።
እሺ፣ ከ US በላይ gold ላይ ይሰራል ይህ ስትራቴጂ?
ይህ ነገር ሁሉም ጋር ይሰራል። Just I think ሰሞኑን ትንሽ gold consolidate ያደረገ ስለነበረ market predict ለማድረግ ያስቸግር ነበረ። ግን የዚህ movement news እንኳን ብታየው በ previous day መካከል የሚታይ SSMT ነበረው፣ ማለት በአርብ እና በሐሙስ መካከል የሚታይ SSMT ነበረው። እሱን SSMT respect አድርጎ ነው ወደ ላይ expand ማድረግ የጀመረው። Just ሁሉም ጋር ይሰራል።
Peace.
አንዴ አንድ ጥያቄ ቢጨምር ደስ ይለኛል።
እሺ፣ ችግር የለውም፣ መጠየቅ ትችላለህ።
እሺ፣ ስንት ዓመት ልምድ ነው ያለው አንተ market ላይ? ይሄ ለመጀመሪያ ጊዜ ነው እዚህ ቻናል ላይም ከገባው እና ስንት ዓመት ሆነ?
Okay, trading ከጀመርኩ almost ወደ 3 ዓመት አካባቢ and quarter theory independent ሆኜ like መማር ከጀመርኩኝ almost አንድ ዓመት አልፎኛል ሰሞኑን።
አንድ ዓመት በ quarter theory ማለት ነው።
Yeah, quarter theory ን መማር ከጀመርኩና implement ማድረግ ከጀመርኩኝ አንድ ዓመት።
Okay እሺ። እና በዚህ አንተ አንድ ዓመት trade በምታደርግበት ጊዜ ውስጥ፣ ምክንያቱም አንድ ነገር clear ማድረግ ስለፈለኩ ነው፣ እዚህ ጋር direction፣ ምናልባት direction ማወቁ እንደኔ I think simple ነው ብዬ ነው የማስበው። ዋናው ከባዱ ነገር entry model ነው ብዬ አስባለሁ። እና most of the time አንተ አሁን እዚህ ጋር 2 week open አለ፣ breaker ም ብዙ ነገርም አለ እንደ entry model ልንጠቀመው የምንችለው። ግን አንተ በ experience የትኛው ነው most effective የሆነ entry model?
Okay፣ ይህን ጥያቄ ለመመለስ just እንደተማራችሁት concept ይህ ነገር እንትን ያደርጋል፣ ልዩነት ይፈጠራል። And አሁን እንደ like እኔ እንደምጠቀማቸው ሞዴሎች ከሆነ የሆነ fixed የሆነ entry model አይደለም የምጠቀመው፣ ገብቷል። አሁን እዚህ ጋራ እንዳልኩ ልገባበት የምችልበት way ነገር ያለው clear። አሁን US 100 ላይ፣ US one እዚህ ጋር አሁን ለምሳሌ US 100 ላይ ከሆነ take ማድረገው የት ላይ trade ኡን take ላያደርገው እንደሚችል ደግሞ ራሱን የቻለ ሌላ ሀሳብ ነው ልነግር የምችለው፣ US 100 ላይ የቱን trade take ታደርጋለህ ብትለኝ ማለት ነው። ለምሳሌ አሁን inside this 1 hour gap፣ አንደኛ inside this 1 hour gap change state of delivery with breaker ነበረው።
እሱን ነው tap አድርጎ price መውጣት የጀመረው። ሲቀጥል ደግሞ 5 minute ላይ ወርጄ ባሳየ 90 minute cycle SMT ነበረው። ያን 90 minute cycle SMT ተጠቅሜ then እዚህ ጋር የነበረው displacement ነበረ። Even ይህን fair value gap ሁሉ enter አላደርግበትም። Even ይሄን order block ሁሉ enter አላደርግበትም። Enter የማደርግበት የቱን ነው? እዚህ ጋር true New York open ነበረኝ። 90 minute cycle SMT ያለኝ እዚህ ጋራ የሚታይ 90 minute cycle SMT ያለኝ፣ ያ 90 minute cycle SMT የሰጠኝ below true New York open ነው። So SMT ዎች እንደ support እና resistance ያገለግላሉ ብያችሁ ነበር አይደለ? So ተመልሶ tap አድርጎት expand ሊያደርግ እንደሚችል ነው expect የማያደርገው። ከዚህ በፊትም ስጠቀማቸው ከነበርኳቸው ነገሮች አንጻር or ደግሞ recent post ተደረጉት ቴሌግራም ቻናል ላይ ገብተህ ብታየው understand የምታደርገው ነገር ነው። አሁን እኔ enter ላድርግ ብል or ደግሞ trading catch ማድረግ ከፈለግኩኝ enter ላደርግ የምችለው inside this level ነው። True open ራሱ ላይ ማለት ነው። Stop loss below this low ገብቷል። ለዚህኛው scenario just የሆነ market ኡ የሚሰጠኝን ነገር ነው እንጂ የምከተለው fixed የሆነ any የምለው ነገር የለም። Because ስለ እኔ ምንም ዴንታ ስለሌለው market ኡ ማለት ነው።
Okay፣ እሺ፣ እንደዛ ከሆነ ቅድም እዛ ጋ የማክሰኞውን sell setup explain ስታደርግ ወደ ላይ break ያላደረገልኝን ነው ምገባው፣ ያንኛው consolidate አደረገ ብለህ ነበር። እና በዚህኛው case ግን እዚህ ጋር አሁን እያሳየኝ ያለው ወደ ታች break ያደረገው ላይ ነው ገባው እያልከኝ ያለው እና እሱ contradict አያደርግም ወይ?
Okay፣ እሱ ነገር እያል አሁን እኮ እዚህ ጋር አሁን ገባው እያልኩ እኮ አይደለም ያለሁት። Just trade ኡን take ባረገው entry model ኧን ብቻ ነው ላስረዳ እየፈለኩ ያለሁት። አሁን እዚህ ጋር trade ኡን take ባረገው አሁን እኮ እዚህ ጋር ምን መሰለህ ያደረገው፣ አንደኛ below the previous day low trade አድርጎ ነበረ። ነገር ግን በ pre expected እንደተደረገው በሮብ እና በሐሙስ መካከል የተፈጠረውን SMT ደግሞ ምን አድርጓል? Fail አድርጎታል። Clear? Break አላደረገውም። Still some sort of strength ማነው ይሄ strength እናይበታለን። ነገር ግን ይሄ strength እንደ US 30 አይሆንም። Take አይደረግም ማለት እኮ አይደለም። እንደ US 30 ግን strength ሊኖረው አይችል ይችላል። Just አሁን የሁለታቸው movement compare ብታደርገው buy side liquidity ውን tap ያደረገው የትኛው ነው? US 30 ነው። ለምን? በጣም strength ስለነበረው even መምጣት ሁሉ አልቻለም ወደ buy side liquidity። I know ትልቅ range ነው ያለው፣ ነገር ግን እንደ high or ደግሞ እንደነበራቸው expansion expect የምናደርግ ከሆነ ነው ይህ ነገር እያልኩሽ ያለሁት። Clear?
Okay.
Okay፣ እሺ፣ ሌሎቻችሁ ጋር okay ዳንት ነው አሉ።
ይሰማል?
ይሰማል ይሰማል።
የኔ ጥያቄ ምን መሰለሽ፣ ባለፈው group ላይ የሆነ gold trade የሆነ ልጅ ገብቶት ነበረ። ልጁም አለ።
ትንሽ ድምፅሽ ቀንሷል ማለት ነው። ድምፅህን መጨመር ትችላለህ?
ምን?
ትንሽ ድምፅ ቀነስ ራቅ ብሎብኛል በጣም።
እሺ፣ ባለፈው ማለት ነው group ላይ የሆነ gold trade ስለሱ እያወራን ነበር እና መልስልሃለሁ ለልጁ ብለኸው ነበረ።
የመቼ chart ነው? የመቼ market movement ነው? Okay፣ አስታወስኩኝ አስታወስኩኝ።
የረቡዕ ወይ ሐሙስ መሰለኝ።
Like I think oppose የሚያደርግ SMT ነበረው፣ መልሶለት ነበረ እዛው group ላይ። I think ካስታወስሽ group ላይ ልጆቹ መልሰውለት ነበረ። እኔም ገብቻቸው just deep አላየሁትም፣ ግን oppose የሚያደርገው የሆነ SMT ነበረ። Just በጣም የሚያስፈልጋችሁ እና ማየት ያለብህ chart ከሆነ live እንደጨረስን ተመልሼ ልየው እና በእርግጠኝነት እመልስልሃለሁ። Clear ነው ማለት ጨርሰሃል? ሌላ ጥያቄ የለም? Okay፣ ብላክስ የሚለው account መቀጠል ትችላለህ።
ብላክስ የሚለው account allow አድርጌያለሁ። ጥያቄ ካለ መቀጠል ትችላለህ። ሌሎቻችሁ ጥያቄ ካላችሁ እጃችሁን አሳዩኝ፣ ከሌለ እንጨርስ።
እሺ፣ thank you። SMT ዎችን በምንድን ነው confirm የምናደርገው? ማለት SMT occur ሲያደርግ valid መሆኑን በምንድን ነው የምናረጋግጠው? Confirm የምናደርገው በምንድን ነው?
SMT ን valid ለማድረግ አንደኛ SMT happen የሚያደርግበት level ይወስነዋል። ሁለተኛ ደግሞ happen ያደረገውን SMT confirm የምናደርገው በ displacement ነው። Clear? አሁን ምን አለ መሰለሽ፣ የሆነ narrative ይኖረናል አይደለ? Either reversal የምንጠብቅበት level ሊኖር ይችላል። ብቻ የሆነ ምንድነው የምናስተውለው የፈለግነው የሆነ narrative ይኖረናል አይደለ? So ያን narrative confirm ለማድረግ ነው SMT የምንፈልገው እና ደግሞ ቅድም ያልኳችሁን ነገሮች ለማግኘት። አሁን ያን SMT የምናገኘው ግን ምን ላይ መሆን አለበት? SMT happen ማድረግ ያለበት ምን ላይ መሆን አለበት? የሆነ መፈጠር ያለበት ቦታ ላይ። አሁን ለምሳሌ በሚቻሉ እዚህ ጋር አሁን እኔ premium እና discount ን gauge ሳደርግ premium እና discount የምጠቀመው በ true open ኦች ነው፣ stacked true open ማለት ነው። So below true open እና above true open ነው። So አሁን above true open SMT ተፈጠረ። ያን SMT የሚያግዝልን second SMT ሲፈጠር፣ አሁን እዚህ ጋር የተፈጠረውን SMT support የሚያደርግልን ምን ነበረው? ሌላ daily cycle SMT ነበረው። ገብተን ማየት ይችላል። ያን daily cycle SMT ደግሞ support የሚያደርገው ምን ነበረው? 90 minute cycle SMT ነበረው። So SMT ዎች በ SMT support ሲደረጉ፣ እነዚያ SMT ዎች displacement ሲኖራቸው፣ key level ላይ SMT ዎች ሲፈጠሩ ምናምን እነዛን SMT ዎች valid ናቸው ብለን መውሰድ እንችላለን።
እሺ፣ thank you።
እሺ።
ይቅርታ ማን ልቀጥል? አንድ ጥያቄ ነበር።
እሺ ቀጥይ፣ ችግር የለውም።
እና ደግሞ የሆነ market ላይ ምናምን ያየሁት ነገር ማለት ነው፣ ሁለቱ correlate pair ኦች ምናምን አሉ አይደል?
እሺ።
አንደኛው ከ Q2 ጀምሮ በደንብ expand እያደረገ ይሄድና ያኛው late ይሆናል ወይ consolidate ያደርጋል። ከዛ Q3 ላይ expand ያደርጋል። The same ማለት ነው።
እሱ ነገር happen የሚያደርገው the time crack ለመፍጠር ነው።
እና ትመክሪያለሽ እንደዛ አይነት trade ለንደን ላይ ሳንገባ ቀርተን ኒውዮርክ ላይ ማለት ነው። ያኛው ነው ግን failure፣ ይሄኛውን ብንገባ ማለት ነው።
እኔ አሁን personally የማደርገውን ነገር most of the time like በጣም የሆነ ካለኝ data እና ከጆርናሌ ከኒውዮርክ እና ለንደን በላይ trade የማደርገው ኒውዮርክ፣ I mean ለንደንን ነው፣ Q2 ነው። ምክንያቱም private ተማሪዎች ካላችሁ understand ታደርጋላችሁ እዚህ ጋር because weekly commentary እንኳን የምንሰራው most of trade ኦችን take ማድረገው ከሰኞ ማታ ማለት Q2 Q1 እንዳለቀ ማለት ነው። Just Q1 የሆነ ይላል፣ then Q2 confirm ያደርጋል። Q2 ን trade እናደርገዋለን። ካልሆነ ደግሞ Q2 confirm የሚያደርግ ብቻ ከሆነ ነው Q3 ን ሄጄ trade የማደርገው። Just one shoot one kill setup ነው የሚይዘው። Trade ካረኩኝ trade enter ላደርግ የምችለው 70% ምናምን አካባቢ trade ኦቼ ለንደን ላይ ነው enter የማደርገው። Maybe እስከ ኒውዮርክ ድረስ hold ላደርገው እችላለሁ። ካልሆነ ደግሞ ይህ ምንድን ነው በጣም important የሆነ data እስከሌለ ድረስ፣ important የሆነ data ማለት በጣም high impact news ካልሆነ፣ then high impact news ደግሞ news ኡ release ከመደረጉ በፊት or ደግሞ happen ከማድረጉ በፊት የሆነ crack ከሌለው ነው ወደ ኒውዮርክ ሊሄድ የሚችለው። ገብቶሻል? እና ደግሞ ይሄ እንትን ላልከኝ አንደኛው asset consolidate አድርጎ አንደኛው asset expand ያደርጋል፣ lag ያደርጋል ምናምን ላልከኝ፣ most of time lag ያደረገው asset ም expand ያደርጋል። ነገር ግን አንደኛው asset lag እያደረገ ሁለተኛው asset expand የሚያደርግበት ትልቁ reason እነዚህ crack ኦችን ለመፍጠር ነው፣ SMT ለመፍጠር ነው። ከዛ SMT ውን ከፈጠረ፣ crack correlation ካገኘ በኋላ ወደ real direction ኑ መሄድ ይጀምራል። Clear? እኔ አሁን ይህን እያልኳችሁ ያለሁት I think index ኦች most of the time expand የሚያደርጉት Q3 ላይ ነው daily cycle። እኔ most of the time trade የማደርገው commodity ላይ ስለሆነ ነው እንደዚህ የምላችሁ። Commodity market ሁሉም time ኦች ላይ expansion አለው ማለት gold አሁን ስታዩት just Asia ን ተውትና Q2 ም Q3 ም አሪፍ የሚባል expansion ነው at the whole range ላይ ስታዩት ያለው። Okay፣ ተመልሰልሽ ማለት ነው።
አዎ፣ አመሰግናለሁ።
ችግር የለውም። Okay፣ እስከ ዳር መቀጠል ትችላለህ። አሉ አድርጌያለሁ።
Okay፣ እስከዳር የሚለው account allow አድርጌያለሁ። ጥያቄ ካለ መቀጠል ትችላለህ።
So የመጀመሪያው ጥያቄ standard deviation ነው እና በ quarterly theory, according to quarterly theory እንዴት ነው የምንጠቀመው? ሁለተኛው ጥያቄ ደግሞ በሁለቱም side በላይም በታች sequential SMT ካገኘን የትኛው ነው ቅድሚያ የምንሰጠው እና የትኛው ነው more valid የሚሆነው?
እሺ፣ ሁለተኛ ጥያቄ ያለው የመጀመሪያውን ጥያቄ ታስታውሰኛለህ?
Standard deviation ምንድን ነው እና በ quarterly theory እንዴት ነው የምንጠቀመው?
Okay, standard deviation ማለት እንደ Fibonacci አይነቱ ነው። ማለት አሁን ለምሳሌ market all time ላይ ከሆንን target እያደረግን የምንሄደው ምንም አይነት buy side liquidity የማይኖር ከሆነ target የምናደርገው standard deviation ኦች ነው። Standard deviation ኦች ነው ማለት አሁን ለምሳሌ easy የሆነው እና clear የሆነው standard deviation አሁን እዚህ ጋር market structure shift አለን አይደለ? የ market structure shift ኣችን swing በ standard deviation project ማድረግ እንችላለን market ድረስ ሊሄድ እንደሚችል ከ2 እስከ 2.5 first target፣ ከ4 እስከ 4.5 second target፣ then 6 ምናምን እያለ ይቀጥላል። ሰከንድ ሁለተኛው የ standard deviation ነት ደግሞ ብዙ ናቸው። ይሄ ምንድን ነው SK አይነቱ ማለት ነው። በፊት ነው ስጠቀም የነበረው፣ አሁን ላይ ከዚህኛው low እዚህ high ከዛ ደግሞ market እስከሰጠው swing ድረስ ፕሮጀክት ይደረጋል። Then የሚሰጠን level ኦች project እናደርግባቸዋለን ማለት ነው። እሱ setting ኡን እልክላችኋለሁ እዛው ቴሌግራም ላይ። ሲቀጥል ደግሞ ሁለት sequential SMT ዎች happen የሚያደርጉ ከሆነ የትኛውን sequential SMT ነው ማመን ያለብን or የትኛው SMT ነው price ኡን hold ሊያደርገው የሚችለው የሚለውን ነገር ማወቅ የምንችለው አሁን ለምሳሌ እዚህ ጋር ምን happen አድርጎ ነበረ? Weekly cycle SMT ተፈጥሮ ነበር አይደለ? So እዚህ ጋር weekly cycle SMT ተፈጥሯል። እዚህ ጋር ታች ላይ weekly cycle SMT ተፈጥሯል። Once upside የተፈጠረውን weekly cycle SMT ከታች የተፈጠረው weekly cycle SMT ምን ያደርገዋል? Cancel ያደርገዋል። So cancel ተደራርገዋል። Cancel ሲያደርጉ upside የነበረው weekly cycle SMT እንደ low resistance liquidity ነው የሚያገለግለው። It's buy side liquidity ማለት ነው። Once cancel ተደርጓል። So market ኡን እየተቆጣጠረ ያለው SMT የትኛው ነው? ይሄኛው ነው ማለት ነው። Clear? So SMT ዎችን በ SMT ዎች cancel ማድረግ እንችላለን። SMT ዎችን በ SMT ዎች cancel ስናደርግ ግን አሁን ለምሳሌ weekly cycle ላይ የተፈጠረው SMT በ daily cycle ላይ አይደለም cancel የምናደርገው። Weekly cycle ላይ የተፈጠረው SMT cancel የምናደርገው ወይ በ weekly cycle SMT ነው፣ ካልሆነ ደግሞ በ monthly cycle SMT ነው። አሁን እዚህ ጋር የተፈጠረው SMT ወደታች ወጣና weekly cycle SMT ሰጠን። ይህን weekly cycle SMT ሲሰጠን ግን monthly cycle SMT አንድ ላይ ሰጥቶን ነበረ። Previous week low trade አድርጓል አንደኛው asset። Clear? Monthly cycle SMT ውን weekly cycle SMT ሊበልጠው ስለማይችል cancel ያደርገዋል። So that's why SMT ዎች በ SMT ዎች cancel ይደረጋሉ። Then recent ላይ ያለውን SMT ነው መጠቀም የምንችለው። I think clear ነው። እስከ ዳር clear ሆኖልሻል? Okay እሺ፣ በጣም time ገፋን። ጥያቄ ካላችሁ ለአንድ ለሁለት ሰው ልስጥና እንጨርስ።
ጥያቄ ያለኝ አንድ አሁን ያልከው ላይ።
እሺ።
አሁን ይሄ ታችኛው የ day, I mean weekly SMT ሰርቶልን ነበር አይደል? ሮብ እና ሐሙስ ላይ።
አዎ።
ከዛ እሱን እዛኛው ላይ በዛኛው ላይ ባለው SMT ስለተጣፋ እንደ sell side liquidity ተጠቅመን ከዛ ወደ buy ነው target ኣችን ያልከው አይደለ?
Yeah.
ያንኛው ላይኛው ከላይ ያለው SMT ባይኖር ኖሮ ግን still እንደዛ እናደርግም አይደል? Like እንደ weekly SMT ወስደ ነው በዛው trade እንገባ ነበር። Like ጠብቀን እንደ liquidity አናየውም ነበር አይደል?
Okay፣ እያልከኝ ያለው upside እዚህ ጋር weekly cycle SMT ባይፈጠር ኖሮ እዚህ ጋር weekly cycle ቢፈጠር ይሄኛው እንደ target አያገለግለንም ነበር ነው ወይስ?
No, አሁን የላይኛው already ተፈጥሯል አይደል? የላይኛው ባይኖር ኖሮ፣ የላይኛው SMT ባይኖር ኖሮ የታችኛው SMT
Okay, እሺ ገብቶኛል። እያልከኝ ያለው I think እዚህ ጋር ያለው weekly cycle SMT ተፈጥሯል። Then ከታች ምንም አይነት weekly cycle SMT ባይፈጠር ይህ movement እንደ retracement ነው ተጠቅመን ሌላ trade ለመግባት እንሞክራለን እንጂ እዚህ ጋር ምንም አይነት target እንደ low resistance አንወስድ። ጥያቄ Okay፣ እሺ ጥያቄ እንደዛ ከሆነ ሊሆን የሚችለው once ይህ movement retracement movement ከሆነ ይህ movement እንደ retracement የምንወስደው መቼ ነው? አንደኛ inside እዚህ ጋር ያገኘው key level አለ። So inside this key level some sort of crank correlation መስጠት ሲችል፣ continuation crank correlation ስለ አሁን ከታች ምንም አይነት monthly cycle SMT ባይኖር፣ weekly cycle SMT ባይኖር ከላይ የምናገኘው daily cycle SMT ብቻ price ኡን ወደታች ለመላክ በቂ ነው። Internal range liquidity ወደ external range liquidity ማለት ነው። ነገር ግን ከላይ ከተፈጠረው SMT በላይ ከታች የተፈጠረው SMT ስለሚበልጥ ነው ያን እየወሰድን ያለ ነው እንጂ እኮ we have crank correlation። አሁንም above ማድረግ አልቻለም። Above trade ማድረግ ይችላል። ይህ በራሱ crank correlation ነው። ግን የ crank correlation confirmation ያስፈልገዋል። እንዴት ነው confirm የምናደርገው? ቅድም ባወራናቸው ነገሮች። Okay፣ ተመልሶልሻል?
አዎ፣ thank you።
እሺ፣ ችግር የለውም። አሩን ነው ማን ብዬ እንደማነበው
እሺ።
ማን አሉ አርጌ።
አይ፣ ከላይ ያለው weekly SMT አለ አይደለ?
እሺ።
ከታች like የሚያጠፋው ያልከው ወይ monthly ነው ወይ weekly SMT ነው። Like daily SMT ቢፈጠርስ?
Daily SMT cancel ማድረግ አይችልም። ለመሰል አሁን የሆነ strength አላቸው። ስለ አሁን daily cycle SMT confirm ሊያደርግልን የሚችለው የአንድን ቀን movement high or ደግሞ low ነው አይደለ? Weekly cycle SMT ግን confirm የሚያደርግልን የሳምንቱን ነው። So ይቺ daily cycle SMT ለአንድ ቀን እንደ retracement ልታደርገው ትችላለች እንጂ የ weekly cycle SMT close አድርጋ ለሳምንቱ movement catalyst ልትሆን አትችልም። ገብቷል? That's why even እናወዳድራቸው እንኳን ብንል ታችኛው cycle ላይ የምናገኘው SMT ነው daily cycle SMT። Monthly cycle SMT ማለት ግን ከ weekly cycle SMT በላይ ስለምናገኘው just ታላቅ ሆኖ መኮርኮም ይችላል ምናምን።
Okay፣ እሺ፣ thank
I think በጣም ብዙ ሰዓት ቆየን። ስለነበረን ቆይታ በጣም thank you። ለዛሬ የነበረን lecture በዚህ እንጨርስና I think እንደምንቀጥለው ተስፋ አደርጋለሁ። So ደህና ደሩ።